ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ፣ ጤናችሁን አብዝቶ ይስጥልኝ። በጣም አዝናለሁ። ከተወሰነ ደቂቃ በፊት መልካም መረጃ አቅርቤላችሁ ነበር። አሁን ደግሞ እጅግ አስደንጋጭና አሳዛኝ መረጃ ነው ማለት ነው። ምክንያቱም ማንኛውም በውጭ ሀገር የሚኖር ኢትዮጵያዊ በኮሮና ቫይረስ ከሞተ አስከሬኑ ወይንም ሬሳው ወደ ኢትዮጵያ መግባት አይቻልም ተባለ። በጣም ያሳዝናል። ማንኛውም ኢትዮጵያዊ በኮሮና ቫይረስ ምክንያት ከሞተ ሬሳው ወይንም አስከሬኑ ወደ ኢትዮጵያ መግባት አይቻልም ተብሏል። በጣም ነው የሚያሳዝነው። ይሄን ሁለተኛ ሞት ነው። እውነት በጣም ነው ያዘንኩት ማለት ነው። ሞታችን በሀገራችን ላይ ነው። ሰው ሀገር ላይ ከዚህ በፊት እንደሚታወቀው በእያንዳንዱ አረብ ሀገራት የሚሞቱ እህቶቻችን ሬሳቸው ያው ምንም ቢሆን በፍሪጅ ውስጥ 2 እስከ 3 ወርም ቢቀመጥ ነገር ግን ከዛ በኋላ ወደ ሀገራቸው እየገቡ ነው። ለእኛ አንዴ ሞተናል፣ ምንም ላይመስለን ይችላል። ግን ለቤተሰብስ ሬሳችን በሰው ሀገር ሲቀር ድህነት ለማሸነፍ ብለን ለእናት አባቶቻችን ከልተው ከልተው እያልን በሰው ሀገር ችግር ፈተናን ተቋቁመን ቀን ተሌት እያለቀስን ሰርተን ሬሳችን በሰው ሀገር ሲቀር ለእናት አባት፣ ለቤተሰብ፣ ለዘመድ አዝማድስ ምንድን ነው? የእውነት በጣም ነው ልቤ፣ እኔ እንጃ ምን እንደምል ብቻ አላውቅም። በጣም ነው ያዘንኩት ማለት ነው። እዚህ ጋር አሁን ከ30 ደቂቃ በፊት የወጣ መረጃ ነው። በኮሮና ቫይረስ ምክንያት በውጭ ሀገር የሞተን ሰው አስክሬን ወደ ኢትዮጵያ ማስገባት እንደማይቻል የኢፌዴሪ ትራንስፖርት ሚኒስቴር የኢትዮጵያ ሲቪል ሰርቪስ አቪዬሽን ባለስልጣን አሳወቀ ይላል። እውነት በጣም ነው ያዘንኩት፣ እጅግ በጣም ማለት ነው። በጣም ነው፣ እኔ ምን እንደምል ብቻ አላቅም። በጣም ነው ያዘንኩት። ለኛ እንደተባለው ምንም ላይመስለን ይችላል። ምናልባት ለሞትነ ሰው ምንም አናቅማ፣ እኛ በድንና already። ነገር ግን እዚህ ጋር ሁላችንም ማወቅ አለብን ይህንን ነገር። ምክንያቱም ምንድነው አንድ ሰው ከሞተ በኋላ በሬሳው ላይ ይህንን ቫይረስ ለምን ያህል ጊዜ ነው የሚቆየው? ለምን ያህል ቀናት ነው የሚቆየው? ምክንያቱም ከዚህ በፊት በወረቀት ላይ ስንት ጊዜ እንደሚቆይ፣ በወረቀት፣ በብርጭቆ፣ በእንጨት፣ በብረታ ብረቶች ነገሮች ስንት ጊዜ እንደሚቆይ በእቃዎች በቁሳቁስ አይተናል። ቢያንስ እንኳን በቀላሉ እስከ 7 እና እስከ 6፣ ከ3 እስከ 7 እስከ 6 ቀናት ነው በእነዚህ እቃዎች ላይ የሚቆየው ማለት ነው። በሰዎች ላይ የሞተ ሬሳ በድን ማለት ነው አስከሬን ላይ ስንት ቀን ነው የሚቆየው? ስለዚህ ተመራማሪዎች ይህንን ይፋ ያደርጉና ምናልባትም እንኳን ከሞትን በኋላ ለጊዜው ለ10 ቀንም ለ20 ቀንም ሊሆን ይችላልኝ በሰው ሀገር እዛው ቁጭ ልንል እንችላለን ሬሳችን። ነገር ግን ይሄን ያህል ጊዜ ነው ተብሎ መታወቅ አለበት። ከዛ በኋላ ሬሳችን ወደ ኢትዮጵያ እንዲገባ፣ ምክንያቱም እኛ ይሄ የኛ ሬሳ በድኑ ለሰው የማያስተላልፍ በሽታ ከሆነ ከዛ በኋላ ወደ ኢትዮጵያ መግባት፣ ወደ ሀገራችን ገብተን መቀበር፣ በሀገራችን መሬት በሀገራችን አፈር እንድንለብስ መደረግ አለበት እንጂ ይሄንን ከባድ ውሳኔ ነው። በጣም ከባድ ውሳኔ ነው። በውጭ ሀገር የሞተ ሰው፣ በኮሮና ቫይረስ ምክንያት በውጭ ሀገር የሞተ ሰው አስክሬን ወደ ኢትዮጵያ አይገባም ሲባል ይሄን ሁለተኛ ሞት ነው። በጣም ነው የሚያሳዝነው። እና በዚህ ጉዳይ ላይ ትልቅ ስራ ተሰጥቶ ማለት ነው ዶክተሮችም የጤና ባለሙያዎችም በዚህ በጣም ትኩረት ሰጥተው መስራት አለባቸው። በሞተ ሰው በአስከሬን ላይ ስንት ሰዓት ነው የሚቆየው? ስንት ቀናት ነው የሚቆየው? ወራት ሊፈጅ ይችላል ወይ? ቀናትን ሊወስድ ይችላል ወይ? ሰዓታትን ሊወስድ ይችላል ወይ? ይሄን በሙሉ ማለት ነው። በእርግጥ አይደለም በሰው ሬሳ ላይ፣ በእቃዎች፣ በቁሳቁስ፣ በብርጭቆ፣ በሰሃን፣ በፕላስቲክ፣ በእንጨቶች ላይ እስከ 7 ቀን ከቆየ በሰው ሬሳ ላይም ደግሞ ከዛ የበለጠ ቀን ሊቆይ ይችላል። አላቅም። ይሄን ገና የሚታወቅ ነገር የለውም። ስለዚህ ይህንን በሙሉ check በማድረግ እነሱ ያላቸውን ነገር ሁሉ ሰርተው ይፋ ማድረግ አለባቸው ለህዝብ። ከዛ በኋላ የሞቱት ሰዎች ወደ ሀገራቸው እንዲገባ ማለት ነው። ሞታችን በሀገራችን ያደርግልን። ሞታችን በሀገራችን ያደርግልን። እውነት ከዚህ በፊት በፍሪጅ ውስጥ የሚደበቁ ሰዎች ሞተው እህቶቻችን እንኳን እሪ እያልን ቀን ተሌት ማለት ነው ለእኛ ብርቅ ሆኖብን አንዲት ልጅ 3 ወር በፍሪጅ ውስጥ ስትቆይ፣ አንዲት ልጅ ከአንድ ወር በላይ ሞታ በፍሪጅ ውስጥ በራድ ውስጥ ስትቀመጥ እኛ ነፍሳችን ሊወጣ እየደረስን ማለት ነው። እሷ እንደዛ ለሆነችው አሁን ጭራሽ ወደ ሀገራችን ሁላችን በዚህ በሽታ ከሞትን መግባት አይቻልም ሲባል ሁለተኛ ሞት ነው። እና ከዚህ በፊት እንደምታውቁት ሳውዲ ላይ የተቀበረች አንዲት እህታችን አለች። ስለ እሷ በጣም ነበር ያዘንነው፣ በጣም ማለት ነው። ከልክ እኔ ምን እንደምላችሁ አላውቅም። ምክንያቱም ለመጀመሪያ ጊዜ ነው በሰው ሀገር ሞተው እህቶቻችን እዛው ከሚሰሩበት አረብ ሀገር ላይ ሲቀበሩ ያየነ ማለት ነው። እና ለምን አንድ ከተባለ ሁለት ይባላል፣ ሁለት ከተባለ ሶስት ይባላል። ይሄንን ያየ ሰው በሙሉ ምናልባትም ወደ አገራቸው ላይገቡ ይችላሉ፣ እዛው ይቀበሩ የሚል ነገር ሊመጣ ይችላል እና ይሄ ነገር በፍጹም መደገም የለበትም። አንድ ሲባል ነው ሁለት የሚባለው እና እያልን ነበር። የዛች አንዲት ልጅ በሰው ሀገር ላይ መቀበሯ እያንገበገበን ነበር። አሁን ግን ይሄ በሽታ እኔ ምን እንደምል አላውቅም። በጣም ብዙ ነገሮችን የከለከለን ይሄ በሽታ በጣም ብዙ ነገሮችን ያሳጣናል። ኢኮኖሚ ዝቅተኛ፣ economically፣ ስነልቦናዊ፣ ሞራል፣ በአጠቃላይ ብዙ ነገሮችን ነው በሽታ ያሳጣን ማለት ነው። የክፋታችን ጥግ ሬሳችን እንኳን ወደ ሀገራችን እንዳይገባ አደረግን። በጣም የመጥፎነታችን ጥግ ፈጣሪ የዚህን ያህል ነገር ነው ለእኛ ሊወስነው የቻለው። ሁሉም በምክንያት ነው። መቼም ፈጣሪ ወርዶ ይሄ ይሄ ነው ይሄ ይሄ ነው አይለንም። በአካል በሰዎች ነው የሚመጣው። ሰዎችን ተመስሎ ነው። በእርግጥ ይህን ውሳኔ እኔ 100% አይሆንም ወይም ደግሞ ወደ ሀገራችን መግባት አለብን ለምንድን ነው ብዬ ልቃወም አልችልም። ግን 50%ቱን እቃወማለሁ። ምክንያቱም የምቃወምበት ምክንያት ምንድን ነው? Check ይደረግ፣ በሰው ሬሳ ላይ፣ በአስከሬን ላይ፣ በበድን ላይ ስንት ጊዜ ነው የሚቆየው ይሄን በሽታ ተብሎ ከተረጋገጠ፣ ከጥናቶች ካገኙት በኋላ ከዛ በኋላ ወደ ሀገራችን የምንገባበትን መንገድ እንዲመቻችልን መደረግ አለበት። ካልሆነ ግን ከባድ ነው ይሄ ነገር፣ ሁለተኛ ሞት ነው። ጭራሽ ከባድ ነገር ነው እንዴ! ምክንያቱም ይህ የሰው ህይወት ነው። ይህ የሰው ህይወት ነውና እኔ ምን እንደምል ብቻ እኔ በጣም አዝኛለሁ። ሳየው በጣም ነው የደነገጥኩት ማለት ነው። አይኔ ነው ወይንስ እያልኩ ነበር ተጠራጥሬ ራሱ ይሄንን መረጃ ያየሁት ማለት ነው። አሁን ነው ከ30 ደቂቃ በፊት ያወጡትና አሁን ራሱ ሳያመኝ የህመም ስሜት ነው የተሰማኝና የሆነ ትንሽ ጭንቅንቅ ማለት አይምሮ የመጨናነቅ እንትን አመጣውና ከዚህ በሽታ ሁላችንም ይሰውረና። እውነት ሞተን ከሰው ሀገር ከተቀበርን ይሄ በፍጹም ጭራሽ ሁለተኛ ሞት ነውና ከዚህ በሽታ እንደማንም ብለን ድነን ወደ ሀገራችን እንድንገባ ያድርገን። ሌላው እዚህ ጋር ማስተላለፍ የምፈልገው የውጭ ሀገር በረራ እንግዲህ ከ80 ሀገራቶች በላይ የኢትዮጵያ አየር መንገድ እንደማይሄድ ነው እንደተቋረጠና አገልግሎት እንደማይሰጥ የታወቀው። ነገር ግን በኮሮና ቫይረስ የተያዙ ሀገራት ከ205 በላይ ናቸው። ስለዚህ ከነዛ ወደ ያሉትን እስከ 100 ምናምን በረራው ያካሂዳል ማለት ነው። ይሄ ደግሞ ከዚህ በፊትም የአየር መንገድ ሰራተኞችም እንደተገኘባቸው ነው በዚህ ቫይረስ የተነገረውና ሁለት ሶስት ያህል በቁጥር። ስለዚህ ይሄ ደግሞ በጣም ትልቅ ኢንፌክሽን አለው ለእኛ ለኢትዮጵያውያን። ስለዚህ በተለይ ከዱባይ የሚደረገው በረራ ጭራሽ ከዱባይ ወደ ኢትዮጵያ ከዛው ሳይመረመሩ እዛው ካሉበት ሀገር check ሳይደረጉ ባይቆዩ ወይም ደግሞ ወደ ኢትዮጵያ ባይገቡ ባይ ነኝ። እንደኔ እንደኔ ማለት ነው። በሀሳብ የምትስማሙ እንግዲህ ትኖራላችሁ፣ የማትስማሙ ትኖራላችሁ። ነገር ግን ከዱባይ ወደ ኢትዮጵያ የሚካሄደው እና ከዱባይ ወደ ኢትዮጵያ የሚገቡ ሰዎች ጭራሽ በሽታውን እነሱ ይዘውት እየገቡ ነው ማለት ይቻላል። በቃ ሁሉም ከዱባይ ከዱባይ እየተባለ ነው እና እንግዲህ ጤና ሚኒስቴሯ እያሳወቀችው ያለችው። ሌላኛው መረጃ በኮሮና ቫይረስ ነፃ መሆናቸው የተረጋገጠ በለይቶ ማቆያ የነበሩ 554 ግለሰቦች ከማህበረሰቡ ጋር እንዲቀላቀሉ ተደርጓል ማለት ነው። ነፃ ሆነዋል። በለይቶ ማቆያ ከ14 ቀናት በኋላ የተለቀቁ 554 ግለሰቦች በተደረገላቸው ምርመራ በኮሮና ቫይረስ ነፃ መሆናቸው ተረጋግጧል። ዶክተር ሊያ ታደሰ ዛሬ ለኢዜአ እንደገለጹት ለይቶ ማቆያ የኮሮና ቫይረስ በማህበረሰቡ ውስጥ እንዳይስፋፋ የሚያደርጉ ዓለም አቀፍ ድርጅቶች የጤና ድርጅቶች ምክር ሀሳቦችንም ውስጥ አንዱ እንደሆነ ተገልጿል ማለት ነው። በሀገሪቱም የኮሮናን መከሰት በጠቅላይ ሚኒስቴሩ ካሳወቁ የአቅጣጫ መሰረት ሁሉም የውጭ ሀገራት የሚመጡ መንገደኞች በለይቶ ማቆያ እንዲቀመጡም እንግዲህ ተወስኗል ተብሏል። ይህም ውሳኔ በሚኒስቴሩ አስተባባሪነት ከጤና ሚኒስቴር፣ የባህልና ቱሪዝም ሚኒስቴር፣ ከኢትዮጵያ አየር መንገድ እንዲሁም ከጸጥታ አካላት ጋር እየተሰራ መሆኑን በግልጽ እናሳያለን ብሏል። በዚህም መሰረት ወደ ኢትዮጵያ የመጡ መንገደኞች በራሳቸው ወጪ በሆቴል ክትትል እንደተደረገላቸው መቆየት እንደሚችሉም ተገልጿል። ይህንን ሁላችንም እናውቃለን። ከዚህ በፊትም አዎ ራሳቸውን ችለው እንዲቀመጡ ተደርጓል ማለት ነው። በአስገዳጅነት በለይቶ ማቆያ ከተጀመረ እስካሁን ድረስ አስፈላጊ ምርመራ የተደረገላቸው 14 ቀን ለይቶ ማቆያ ጊዜያቸውን የጨረሱ 554 ሰዎች ከለይቶ ማቆያ መውጣታቸው ተጠቁሟል። በድጋሚ ማለት ነው። በለይቶ ማቆያ ጊዜያቸው የጨረሱትን ግለሰቦች ወደ ማህበረሰቡ ከተቀላቀሉ በኋላ ህብረተሰቡ ከመድሎ እና ከመገለል ነፃ አኳኋን ሊቀበላቸው ይገባል ብለዋል። እነዚህን ከለይቶ ነፃ ሆነው በለይቶ ማቆያ 14 ቀን የቆዩትን ኢትዮጵያውያን ሰው ልክ ከዚህ በፊት ቫይረስን ሲፈሩ እንደነበረው የመገለል የመድሎ ነገር እንዳይከሰት አስቀድሞ ማስጠንቀቂያ ሰጥተዋል ማለት ነው። ከዚህም ጎን ለጎን በአሁኑ ወቅት 2036 ሰዎች በለይቶ ማቆያ ውስጥ አስፈላጊውን የጤና ክትትል ባለሙያዎች የተደረገላቸው እንደሚገኝ ገልጸዋል።
በሀገሪቱ የተጀመረው የ14 ቀናት የለይቶ ማቆያ በሽታውን ስርጭት ለመቆጣጠር ከፍተኛ አስተዋጽኦ ማድረግ መቻሉን ሚኒስትሯ ተናግረዋል። በአሁኑ ወቅት በሀገሪቱ 56 ሰዎች በኮሮና ቫይረስ የተያዙ ሲሆን ከእነዚህም ውስጥ ሁለቱ በጽኑ ህሙማን ክፍል ሕክምና እርዳታ እየተደረገላቸው እንደሚገኝም እኔም ቀደም ሲል በዘገቤ ላይ አቅርቤያለሁ። በዓለም አቀፍ ደረጃ በቫይረሱ የተያዙ ሰዎች ቁጥር ከ1.5 ሚሊየን በላይ ሆኗል። በቫይረሱ የሞቱ ሰዎችም ቁጥርም ደግሞ ከ89 ሺህ አልፏል ማለት ነው። እና ስለዚህ በሽታው በስፋት እየተሰራጨና በጣም ከባድ እየሆነ መጥቷል። የሚገርመው ነገር በአሜሪካ ግማሽ ሚሊየን ሊሆን ምንም አልቀረው ማለት ነው። እና በጣም እየተስፋፋ ያለው ይህ በሽታ ከሚባለው በላይ ማለት ነው። ምክንያቱም አሁን ላይ ያለው world ላይ የሚያስታውቀው በጣም በክብደት ነው የሚያሳየው እዚህ ጋር ማለት ነው። እንዲሁም የዳኑ ሰዎች በዓለም ላይ ወደ 340 ሺህ በላይ ሆነዋል ማለት ነው። ከ340 ሺህ በላይ አልፏል ማለት ነው በዚህ በሽታ የዳኑ ማለት ነው። እና ያው አሜሪካ ላይ የሚገርመው ነገር በጣም በሚያሳዝን መልኩ ወደ ግማሽ ሚሊዮን ሊገባ ምንም አልቀረውም። አሁን ላይ እኮ የሚገኘው ወደ 435,289 ነው የሚገኘው ማለት ነው። እና ስለዚህ ወደ ግማሽ ሚሊዮን ሊገባ የቀረው የለም። ስፔን አሁን ላይ በሁለተኛ ደረጃ እየመራች ትገኛለች ከጣሊያን ቀጥሎ። የሚገርመው ነገር ስፔን አሁን በጣም በሚገርም መልኩ ገና በቅርብ ሰዓት ከ152,446 ሰዎች በላይ በዚህ በሽታ ተይዘውባታል። እዚህ ላይ እንኳን እንደማየው 446 ሰዎች ሞተውባታል ማለት ነው። አሁን ወደ ዝርዝር መረጃው አልገባም። ዝርዝር መረጃው በነገው ዕለት እንግዲህ ይጨምራል የሚል መረጃ አለ ማለት ነው። ስለዚህ ነገ የማቀርብላችሁ ይሆናል ማለት ነው። በተረፈ ሰላማችሁ ብዝት ይበልልኝ። ይሄ ነገር እንዳይጨምር እንደው ያሉትም ደግሞ በጣም ቀንሰው እንዲድኑ እንግዲህ የሁላችንም ጸሎት በሁሉም ለኢትዮጵያ ብቻ አይደለም ለዓለም ሕዝብ በሙሉ ነው ጸሎት ማድረግ ያለብን ማለት ነው። እና ከዚህ በሽታ ፈጣሪ ቆጥበን ሞታችን በሀገራችን ያድርግልን፣ ሬሳችን በሀገራችን መሬት በሀገራችን አፈር እንዲለብስ ያድርገው የኔ ምኞት ነው። ሰላማችሁ።